All Ethiopians.
ተመልሰናል። ባጭሩ የምንመለከተው ሶስተኛው ጉዳያችን ወደ ቻይና ያቀናል። ቻይና በዓለም ግዙፉን ከውሃ የኃይል ማመንጫ ግድብ ልትገነባ መሆኑ ወይም ደግሞ ግድብ ግንባታው መጀመሩን ይፋ የተደረገበትን ዘገባዎች ስንመለከት ነበረ። ከዓመታት በፊት ይሄ እቅድ ነበረ እስጢፋኖስ፣ በ4 ዓመት አካባቢ ሆኖታል መሰለኝ እቅዱ ይሄንን እገነባለሁ የሚል። ወንዙ ወደ ባንግላዴሽና ህንድ የሚሄድ ወንዝ ላይ ነው። ቻይና የትልቁ ኃይል ማመንጫ ግድብ ባለቤት ነች በዓለም ደረጃ። አሁን ደግሞ ያንን 3 እጥፍ መሆን የሚችል ወይም ደግሞ አቅሙም የማመንጨትም የበጀቱም አቅም ከዛ በ3 እጥፍ የሚለካ ግድብን ልገነባ ነው የሚል ነገር መጥቀሷን ወይም ደግሞ ግንባታውን እየጀመርኩ ነው ማለቷን ተከትሎ የዓለም አቀፍ መገናኛ ብዙኃንን ትኩረት ስባለች። በተለይ ከታችኞቹ ተፋሰሶች ጋር በተገናኘ ምን ነገር ይዞ ሊመጣ ይችላል የሚሉ የተለያዩ ዘገባዎችን ስመለከት ነበር። ምን አዳዲስ ጉዳይ አለ? ምንድን ነው የሆነው የሚለውን ነገር እንመልከት።
እንዳልከው አሁን ዓለም ላይ ትልቁ ግድብ Three Gorge ነው። በቻይና በ1994 ጀምሮ በ2003 የጨረሱት ማለት ነው። ቻይና ኢኮኖሚዋ የተቀየረው፣ የቻይናውያን ሕይወት መቀየር የጀመረው ይህንን ግድብ በወጉ አጠናቀው ከጨረሱ በኋላ እንደሆነ ይነገራል። እንግዲህ ወደ 31 ቢሊዮን ዶላር ፈጅቷል። ከ1.4 ሚሊዮን በላይ ሰዎችን አፈናቅለው ነው ይህንን Three Gorge ግድብን የሰሩት። 22500 ሜጋዋት ያመነጫል። ከ32 በላይ ተርባይኖች አሉት ማለት ነው። በሰዓት የሚያመነጨውም ኤሌክትሪክ በዓለም ቀዳሚ የሚባል ነው። ይሄንን ግድብ ስናስብ እኛ ደግሞ እዚህ ህዳሴን እየሰራን ነው። ህዳሴን በወጉ ማጠናቀቃችን ከኢትዮጵያ ላይ ሊያመጣ የሚችለው impact ልክ Three Gorge ቻይና ላይ እንዳመጣው impact ነው። አሁን የዚህ የዓለም ትልቁ የኤሌክትሪክ ማመንጫ ግድብ ባለቤት የሆነችው ቻይና ነች። አሁን ደግሞ ሌላ ግድብ የዚህ 3 እጥፍ፣ እንግዲህ 22500 ሜጋዋት ነው ብለናል። የዚህ 3 እጥፍ የሚያመነጭ ግድብ ነው ለመስራት እንቅስቃሴ እያደረጉ ያሉት። ሜዶንግ hydro power ይባላል። በያርሊንግ በሚባል ወንዝ ላይ ነው የሚገነባውና ይሄ ወንዝ ከቲቤት እንግዲህ በረዷማ ተራራዎች ላይ ተነስቶ ወደ ህንድ፣ ባንግላዴሽ ይፈሳል። እሱን መነሻ አድርገው ነው እንግዲህ አሁን ተቃውሞች መነሳት የጀመሩት። ቻይና ግድቡን መስራቴን አላቆምም ብላለች። በ127 ቢሊዮን ዶላር ነው ይፈጃል ተብሎ የሚታወቀው። ህንዶችም ባንግላዴሽም የቻይና ይህንን ግድብ መገንባት በእኛ ድርሻ ላይ የሚኖረው የኛ የውሃ ድርሻ ላይ ከፍተኛ ተጽዕኖ ስለሚያሳድር ይህንን ግድብ ቻይና ከመስራቷ በፊት ከኛ ጋር ምክክር ልታደርግ ይገባል የሚል ነገር አንስተዋል። ቻይናዎች ግን እንዲህ አይነት ቀልድ ውስጥ የሚገቡ አይደሉም። ምክንያቱም ከዚህ በፊትም የተለያዩ ግድቦችን ሲሰሩ እስከ መዝጋት ሁሉ የሚደርሱበት ሁኔታዎች አሉ። እኛ ተመልካቾች ይህንን ስናይ እኛ ከግብጾች ጋር ያለንን ንትርክ መመልከት ይቻላል። ለምሳሌ ቱርክ ከ10 ዓመት በፊት የኢሉስ የሚባል ግድብ ገንብታለች፣ በጤግሮስ ወንዝ ላይ ማለት ነው። ጤግሮስ ወንዝ ከቱርክ ተነስቶ ወደ ኢራቅ የሚፈስና በብዙ በመጽሐፍ ቅዱስም በምን የሚጠቀስ ወንዝ ነውና እሱን ወንዝ ስትገነባ አንደኛ የሞላችው በአንድ ጊዜ ነው። ዘግተውት ማለት ነው። ዘግተው ሙሉ ለሙሉ ነው ውሃውን የሞሉት። በዚህ ወቅት ደግሞ የእንትና የኢራቅ ግድቦች ለምሳሌ አንደኛው ግድብ 3 ቢሊዮን ኪዩቢክ ሜትር ማነው 8 ቢሊዮን ኪዩቢክ ሜትር ውሃ ይዝ የነበረው ግድብ ወደ 3 ቢሊዮን ወርዷል። ኢራቅ ማነች ቱርክ ይህንን ኢሉስ ግድብን በመስራቷ የኢራቅ የውሃ ድርሻችን የሚሉት ከ29 ቢሊዮን ኪዩቢክ ሜትር ወደ 9.7 ቢሊዮን ኪዩቢክ ሜትር ወርዷል። ኢራቅ በተለይ ባስራ የሚባለው የኢራቅ ግዛት በብዛት የሚታወቀው በጥጥ፣ በሩዝ፣ በምናም በምናም ምርት ነው እና አሁን ይሄ ሁሉ ምርት ቆሟል። ይሄን ስናስብ ኢትዮጵያና ግብጾች ኢትዮጵያ ላይ የሚያደርሱትን ኢፍትሐዊ የሆነ ጭቅጭቅና ንትርክ ሌላው ሀገር እንዴት handle ነው የሚያደርገው? ቱርክ ትልቅ ሀገር ስለሆነ ማንም የሚናገራትም የለም እንጂ አሁን ቱርክን የተናገራት የለም። ነገርኩ እኮ ከ20 ቢሊዮን ወደ 9 አውርዳ በአንድ ጊዜ ነው ግድቡን ሞልታ የጨረሰችው። ይሄ ማለት ግን ሁሉም ሀገር እንደዚህ ነው ማለት አይደለም። ደቡብ አሜሪካ ላይ ደግሞ ብንሄድ ፓራጓይ፣ ብራዚልና አርጀንቲና በጋራ በፕራና በሚባል ትልቅ ወንዝ አለ። እዛ ላይ ግድብ ገንብተው ሁሉም ፍትሃዊ በሆነ መንገድ የሚጠቀሙበት ሂደት አለ። ስለዚህ ለኢትዮጵያ የሚጠቅማት ልክ ቱርኮች እንዳደረጉት ግብጽ ላይ ዘግታ፣ ሱዳን ላይ ዘግታ ግድቧን ትሙላ ወይም ደግሞ መስኖ ታልማ ማለት አይደለም። ወይ ደግሞ አሁን ቻይናዎች እንዳደረጉት እኛ እንነጋገርም ማለት አይደለም። ነገር ግን ልክ በዓለም ሁለተኛው ግድብ ኢታይፑ የሚባለውን ፓራጓይ፣ ብራዚልና አርጀንቲና በጋራ ሰርተው እንደሚያስተዳድሩት ኢትዮጵያም እንግዲህ አሁን የናይል ኮሚሽን መጥቷል። ግብጾችም በእንደዚህ አይነት ሂደት ውስጥ መግባት አለባቸው ብዬ በግል ያስባለሁ። ሰጥቶ መቀበል የሚለውም ነገር እዚህ ጋር ሊመጣ ይገባል። የግድብ በኢኮኖሚ ላይ የሚያሳድረው ተጽዕኖ ትልቅ ነው። ኢትዮጵያ የህዳሴን ግድብ ተጨረሰች ማለት በኢትዮጵያ ኢኮኖሚ ላይ የምታመጣው ተጽዕኖ ከፍተኛ ነው። ነገር ግን የህዳሴን ግድብ መጨረሳችን ብቻ አርፈን እንድንቀመጥ ሊያደርገን ይገባል ብዬ አላስብም። ኢትዮጵያ በተፈጥሮ ሀብቷ ነው የምትለወጠው። ኢትዮጵያ የተሰጣት ትልቁ የተፈጥሮ ሀብት ደግሞ ነዳጅ ምናምን ምናምን ስላልወጣ አናውቅም። ውሃ ግን እንዳለ እናውቃለን። ስለዚህ ተጨማሪ ግድቦችን ማሰብ አለብን ብዬ በግሌ አስባለሁ። የት አላውቅም። ወለጋ ውስጥ ሊሆን ይችላል፣ ጎጃም፣ ጎንደር፣ ሌሎች አካባቢዎች ስለሆንን ይህንን ማሰብ አለብን።
በጣም የበርካታ ወንዞች ባለቤት ስለሆነ
ይሄን ስንል ልክ ኢፍትሐዊነት የሆኑ አካሄዶችም ሲመጡ አንዳንዶቹንም ገፋ እያደረጉ መሄድ፣ ሌሎችን በማይጎዳ መልኩ ገፋ አድርጎ መሄድ ይገባል። ስለዚህ ቻይና ይሄ አሁን እሰራዋለሁ የምትለውን ግድብ እነ ህንድም እነ ባንግላዴሽም ቢቃወሙትም እሷ ግን መስራቴን እቀጥላለሁ ብላለች እና ኢትዮጵያም ከዚህ የቻይና ልትማር የሚገባው ምንድን ነው? እነሱ የዓለም ትልቁ ግድብ ባለቤት ናቸው። ነገር ግን ከሱ 2-3 እጥፍ ለመስራት እየሰሩ ነው። ስለዚህ እኛም ህዳሴን ግድብ ጨርሰናል ብለን መቀመጥ የለብንም። ሌላ ህዳሴ፣ ሌላ ግድብ፣ ሌላ ቦታ፣ ሌላ የኢትዮጵያ ጥግ ላይ ማሰብ አለብንና ከዚህ የቻይና የግድብ ስራ የምንማረው ይሄንን ነው ብዬ አስባለሁ።
በጣም ብዙ ለዓለም ምሳሌ መሆን እንችላለን ብዬ አስባለሁ። በጣም በርካታውን የውሃ ድርሻ እያመነጨች እንደውም አንተ ከ85 በላይ ይሆናል የሚል ነገር ታነሳለህና 85 በተለመደው እንኳ ብንሄድ 85% ውሃውን እያመነጨች እንድትጠቀምበት ነው የማይፈቀድላት። የኢትዮጵያን case ቀደም ብለህ ያነሳቸው ሀገራት የሄዱበት ነገር የራሳቸው ጉዳይ ሊሆን ይችላል። ግን ከመርህ አንጻር ስታየው ኢትዮጵያ በጣም ፍትሐዊ በሆነ መልኩ ለመሄድ እየሞከረች እንኳ ያለውን ጫና ነው እኔ ሲመጣልኝ የነበረው ይህንን ዘገባ ስመለከትና ለውይይት የሚያመጣ ነው በዛ መነሻነት ነው።
በጣም በጣም
አንዋር፣ በተለይ የቻይና ፕሮጀክቱ በአካባቢው ስነ ምህዳር ላይ ምንም አይነት ተጽዕኖ አያሳድርም። ትልቁ ዓላማዬ ከካርበን ልቀት የመንጻት የቻይናን ራዕይ ማሳኪያ ነው፣ ወይም ደግሞ ይሄኛው ምንድን ነው ታዳሽ ኃይልን ማመንጨትና የካርበን ልቀትን ማስወገድ የሚል እቅድ አለ ዓለም የሚፈልገው። ስለዚህ የእሱ ማሳኪያ ነው፣ ስለዚህ ምቶ አይደለም የሚል ሀሳብ አንስታ እንደውም መገናኛ ብዙኃን ናቸው ህንድና ባንግላዴሽ ላይ ምን አይነት ጫና ሊያሳድር ይችላል የሚል አይነት ትንታኔዎችን ከ2020 ላይ ወይም ደግሞ ከ4 ዓመት በፊት የነበሩ የባለስልጣናት ንግግርን ጭምር እየጠቀሱ እንትን የሚለው እንጂ ይሄኛው አሁን ግንባታው ተጀመረ ሲባል እንኳ የከፋ አይነት ተቃውሞ እንኳ አልተመለከትንም በመሪዎች ደረጃ ከባንግላዴሽም ከህንድም ማለት ነው። ግን
ገንብተዋል። እነሱም አሁን ጃሙ የሚባል ከዚህ ህንድ ውስጥ ከገባ በኋላ ጃሙ የሚሉት ወንዝ ላይ ህንዶችም ገንብተዋል ሌላ ግድብ። ለዛ ነው ብዙ ያልተቃወሙት።
በጣም አሪፍ። እና ህንድና እንትን ቻይናን ደግሞ ስትመለከታቸው የብሪክስ መስራችም ናቸው። ብሪክስ የኢኮኖሚ ማህበር ነው በትልቁ አሁን ወደ ፖለቲካም እየተሳበ ነውና እንዲህ አይነት ልዩነቶችን ደግሞ በአንድ ማህበር በኩልም እየፈቱ የመምጣት ግብፅና ኢትዮጵያ በተመሳሳይ ብሪክስ ውስጥ የገቡ የመጨረሻ ሀገራት ናቸውና እነዚህ ሁሉም ሊሰናሰሉ የሚችሉ ናቸው። አጠቃላይ ግን ስለ ፕሮጀክቱ ምንድን ነው ማለት የምንችለው? ቀደም ብሎ እስጢፋኖስም ሲያነሳ ነበርና ህዳሴ ግድብ በአፍሪካ የመጀመሪያውም ደግሞ ትልቁ ግድብ ነው። ኮይሽ በሶስተኛ ነው የኮይሻ ፕሮጀክት። እንግዲህ ህንድ ምንድነው ቻይና ደግሞ በተደጋጋሚ የዓለም ክብረ ወሰን የሰበረውን ግድብ የመገንባትና እንዳይደረስባት የመሆን ነገር እየተመለከትን ነው። ምን ማለት እንችላለን? አንዋር እናጠቃለሁ።
I think እነዚህ ሀገሮች ሶስት ነገር አላቸው። አንደኛው soft power ኣቸው በጣም ጠንካራ ነው። ሁለተኛ economic strength ኣቸው በጣም ጠንካራ ነው። ዓለም ላይ ተሰሚ ናቸው። Economically ተጽዕኖ ማሳደር ይችላሉ። ሶስተኛ በ diplomatically የተሰሚነት መጠናቸው ከፍ ያለ ነው። በእነዚህ ሶስት ስንመዘን ለዘመናት እኛ ደካማ እንደነበር ይታወቃል። So የተሰሚነት ነገራችንም ኢኮኖሚያችንም soft power ኣችንም ማደግ አለበት። So ይህን ካረግን በኋላ የሚመጡት የትኞቹም እድገቶች መንገዳችን ቀላል ይሆናል ብዬ አምናለሁ። የህዳሴ ግድብ መጠናቀቅና እዚህ መድረስ፣ ይሄ ሁሉ ድካምና ውጣ ውረድ ወርዶ እዚህ መምጣቱ የመጀመሪያውና ትልቁ የሚያመጣልን ነገር soft power ኣችን ይመልሰዋል። ሁለተኛ economic ነገራችን ይመልሰዋል። ሶስተኛውና በጣም መሰረታዊ ነገር የመሰማት ነገራችን ያድጋል። ከዛ በኋላ የምንሰራቸው ነገሮች I think ዓለምም ግብፅን በደንብ መረዳት ይችላሉ ብዬ አምናለሁ። የግብፅንም የቀጠናውንም ትልቁና በጣም በጣም ግዙፉን የህዳሴ ግድብ በጣም በጣም የሚያስረሳ ግድብ መስራት የሚችል potential ኡም ጥናቱም ቦታውም እንዳለን ይታወቃል። አዲስ ነገር አይደለም፣ ለዘመናት የመጣ ነው ብዬ አምናለሁ። የቻይናውና አሁን የሰማነው ግድብ I think የሚያሳየው ብዬ የማስበው አንድ ሀገር ሀብቱን ከጎረቤት ሀገሮቹ ጋር አንድ ላይ የማልማት አቅምና ፍላጎት እንዳለው ማሳያ ነው ብዬ አስባለሁ።
ግዙፍ ግድብ።
ቀላል ነገር አይደለም። ሁለተኛ ቻይና ዓለምም ካሁን በኋላ የኢትዮጵያ የህዳሴ ግድብን exceptional በሆነ ሁኔታ የሚፈልጉትና የሚመርጡት ከታዳሽ ኃይል ጋር በጣም የተገናኘ ስለሆነ ነው።
ቻይናም ወደዛ shift ማድረግ ፈልጋለች። እሱ ደግሞ የዓለም የዘመኑ ተመራጭ መንገድ እንደሆነ እየታወቀ ነው። ሌላኛው ሀገራት መልማት መብት እንዳላቸው ዓለም አቀፍ ስምምነት ያለው ጉዳይ እንደሆነ ይታወቃል። ለድርድር የሚቀርብ አይደለም። የእኛም እዛ መደብ ላይ ነው ያለው። I think የቻይናም እዛ መደብ ላይ ይገኛል ብዬ አምናለሁ። ሶስተኛው ግን I think የግብፅና ከኢትዮጵያ ጋር የተገናኘ ትንሽ ብናነሳ ጥሩ የሚመስለኝ የግብፅ አንደኛው በጣም ትልቁ ችግር የሆነባት ብዬ የማምነው የኢትዮጵያ የመልማት አቅሟንም ማመን አትፈልግም። የኢትዮጵያ የመልማት መብቷንም አትቀበልም። የኢትዮጵያ የመልማት የህዳሴ ግድብ የመጨረስ አቅሟን መረዳት የቻለች አይደለችም፣ ወይ ደግሞ አትቀበለውም። ሁለተኛው ህጋዊ ደግሞ ምንድን ነው የመብት ደግሞ እንዳላትም አትቀበልም። ይሄ ከባድ ቅርቃር ውስጥ ከቷቸዋል ብዬ አምናለሁ። Now የኢትዮጵያ የህዳሴ ግድብ ጋር የተገናኘ ጉዳይን በተቻላት መጠን ሶስተኛ ወገን እንዲዳኝ ነው የምትፈልገው። በተቻላት መጠን በ institution እንዲሆን አትፈልግም። በተቻላት መጠን እሷ ብቸኛና ብቸኛ ተጠቃሚ መሆን ትፈልጋለች። የዚህ ጥሩ ማሳያው CFA ነው። CFA 13 ዓመት በላይ በተለያዩ መንግስታት ብዙ ውትወታ የተደረገበት I think ጉዞ ቀላል አይመስለኝም። ለዚህ ነው የዓለም ርብርብ የዓለም ንግግር እንደዚህ አይነት ግድቦች ሲመጡ ጥሩ ምላሽ ይሆናል ብዬ አምናለሁ። ሁልጊዜም በግብፅና በኢትዮጵያ ጉዳይ የህዳሴ ግድብ ሲነሳ በተደጋጋሚ የማይነሳው I think በኢትዮጵያ መገናኛ ብዙሃንም ባለሙያዎችም መነሳት አለበት ብዬ የማምነው ክርክሮቹ ሁሉ ዓለም አቀፋዊ የህግ ጉዳዮች ብዙ ጊዜ አናነሳም። I think እሱ መነሳት ያለበት ይመስለኛል። Public awareness ኡ public ነገሩ መነሳት አለበት። አሁን በደንብ ካስተዋልክ access to the sea የሚባለውን ጉዳይ በተለያየ perspective ነው ለማየት የምንሞክረው። Economically ምን ይጎዳል? የመርካቶ ነጋዴ እንዴት ይጎዳል? የኢኮኖሚው እናይና የህግ ጉዳዩን ደግሞ እናየዋለን። Legally ወደብ ማግኘት አንችልም ወይ እንላለና ልክ እንደዚህ አይነት ክርክሮች በጣም መብዛት ያለባቸው ይመስለኛል። ያኔ I think ትብብሩም soft power ኡም ኢኮኖሚውም መምጣት ይችላል። የቻይና ምሳሌ ግን I think ለግብፅ ጥሩ lesson ነው ብዬ አምናለሁ። በእርግጥ ግብፅ lesson የምትሰማ የምትቀበልም ሀገር አይደለችም። የምትፈልገው አንድና አንድ ነገር ነው፣ ኢትዮጵያ እንድትገነባ ትፈልጋለች።
ቆሞ መቅረት ብቻ። በጣም አመሰግን ሁለታችሁንም። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች ሀሳብ ላይን ስትከታተሉ ስለነበር እናመሰግናለን። እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ቆይታ አድርገናል። እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all